አስመራ መጥተን ወንድሞቻችንን ማቀፍ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለእኛ በጣም ትናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር የምናሰምረው ሳይሆን የማያስፈልገን ሊሆንም ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚህ የምንካፈለው፣ እዚህ ደግሞ ካለ እዚያ የምንካፈለው ይሆናል። ምክንያቱም በኢትዮጵያ ጉርብትና ቡና የሚጠራሩበት፣ ሲኒ የሚቀባበሉበት፣ አንዳንዴ መክተፊያ አቀብኝ የሚባልበት ጭምር ስለሆነ ጉርብትና እዚህ ያለውን እዚያ ለመካፈል፣ እዛ ያለውን እዚህ ለመካፈል ያግዛል። በመተጋገዝ ውስጥ እና በመደመር ውስጥ ደግሞ ሌላው ትናንሽ ጥያቄ ምላሽ ያገኛል። በእኛ በኩል የትግራይ ክልል ህዝቦች ከኤርትራ ወንድሞቻቸው ጋር ተስማምተው በጋራ የድንበር ንግድ ከፍተው ሰርተው ለማደግ ከፍተኛ ፍላጎት ነበራቸው። በዚያ በኩልም ይህ ፍላጎት እንዳለ ሙሉ እምነት አለኝ። አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል። ከዚህ በኋላ ባለው ንግግር ፍቅር እንዴት ይደረጃል፣ እንዴት ያብባል፣ እንዴት በጋራ እንሰራለን በሚለው ጉዳይ እየተመካከርን እንደየአስፈላጊነቱ ለሁለቱም ህዝቦች የምስራች የምናበስር ይሆናል። አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ። ምጽዋ ላይ walk ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። ከኤርትራ ወንድምና እህቶቻችን ሲመጡ እንኳ ደሓን መጻእኩም ብላችሁ እንድትቀበሉ። የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ነው። ጸብ ጊዜ እንደ አንበሳ እንደ ነብር ስለሚያደርጋችሁ ጸጉራችሁ ሁሉ ይቆማል። በፍቅር ጊዜ በጣም ታምራላችሁ፣ ፊታችሁ ሁሉ ጥርስ ነው። ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው። ጸቡን ሞክረነዋል፣ በሁለቱም ወገን አክሳሪ ነው። ሰው ይበላል፣ ጊዜ ይበላል፣ ሀብት ይበላል፣ ጭንቅላትም ይበላል። ጠቃሚ ሀሳብ ማፍለቅ የሚችል ጭንቅላት እንዲሁ በከንቱ ክፋት ሲያስብና በየት በኩል አልፌ ምን ያክል ሰው ልገል እችላለሁ ብሎ ሲያሰላ ያድራል። ሰው ለመግደል ከምናሰላ፣ ሰው ለመግደል እንቅልፍ ከምናጣ እንዴት ነው ምዕራብ ትግራይና በዚያ side ያለውን የኤርትራ ክፍል አገናኝተን በጋራ የምናለማው? እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ የምንጠብቀው? እንዴት ነው የቸገረንን ከነሱ ጠይቀን የተረፈንን ደግሞ አውሰን አብረን የምንኖረው የሚለው ሀሳብ ለእኛ ይጠቅመናል። የእኛ መነሻ ለልጆቻችን ጸብ፣ ጥላቻና ቂም አናወርስም ነው። በእኛ ይብቃ አይሻገር። ልጆቻችን በዚያ side ወንድሞች እህቶች እንዳሏቸው እያሰቡ እንዲያድጉ እንፈልጋለን። የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለሙሉ ተስፋ ነኝ። ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸውም አእምሯቸውም ክፍት መሆኑን ነው። በእኛ በኩል እንኳን ለእርቅ እንኳን ለፍቅር ለጦርነትም በጣም ብዙ ዋጋ ስለከፈል ለእርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውያን ወንድሞቻችን ጋር ተደምረን ለማደግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ሕዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር፣ የሰላም፣ የይቅርታ ግስጋሴ ውጤት ስለሆነ ለዚህ ተባባሪ የሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ኤርትራውያን ወንድምና እህቶቻችን በፍጥነት እንድትመጡና ሀገራችሁ እንድትጎበኙ፣ ክረምቱ ሳያልፍ ዝናቡ እንድታዩ። ቅዱስ ዮሐንስ ምን ነበር የሚባለው ጨዋታው? እንቁጣጣሽ። እንቁጣጣሽን አብረን እንድንዘፍን በአማርኛና በትግረኛ በናፍቆት ስለምንጠብቃችሁ ቶሎ ቶሎ እንድትመጡልን እንፈልጋለን። ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለሶማሌ፣ ሰላም ለሱዳን። ሪጅናችን ከጦርነት ቋንቋ ወደ ሰላም ወደ ፍቅር ቋንቋ እንድትሸጋገር፣ ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን፣ በመግደል በማቁሰል ክፉ በመናገር መሰልጠን የሚመስለን ሰዎች በማያስፈልግ ጊዜ እያባከን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁንም ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችን እየገለጽን፣ ገዳይነት ኪሳራ ነው፣ ፍቅር ግን ያሻግራል።